በጣም ይገርማል እኮ በጣም ማለት ነው። ተባብሮ ከመስራት ይልቅ ተባብሮ የሚሰራን ማጥፋት በሞላበት ዓለም ላይ ሆነ ለውጥን ስጠብቅ በጣም ይገርመኛል። እዚህ ኦንላይን መስራትማ ከባድ እኮ ነው ማለት ለሚሰሩት ምንም ሳይናገሩ ልክ ብዙ መልካም ነገር ሲማሩ ከነሱ መልካም ነገር ሲስቡ መልካም ነገር ያለምንም follow ያለምንም like መልካም ነገር ከነሱ ሲማሩ ይሰነብቱና የተወሰነች ስህተት እንኳን ብዙም ስህተት አይሰሩም፣ ግን የተወሰነች ስህተት ትንሿን ስህተትህን ያንን ሁሉ ደህና ስራ ይተውና ትንሿን ስህተትህን በማየት ሪፖርት አድርገው ቲክቶካቸውን ያዘጉባቸዋል። ቆይ ግን እናንተ ዝም ብላችሁ ስራ አጥ የሆናችሁ ለምንድን ነው? እስኪ እንደ ቁጭ ብላችሁ ስታስቡ ማለት ነው። ቁጭ ብላችሁ ስታስቡ ሰው እንዲህ አድርገን እናጥፋ፣ ሰው እንዲህ አድርገን እናበላሽ፣ የሰውን ሕይወት እንዲህ አድርገን እናመሳቅል፣ የሰውን የሚሰራውን ስራ እናንደፈርስበት፣ ሰውን እንዲህ አድርገን ቅጡን እናሳጠው ምናምን ከማለት እኔ ሰርቼ ልለወጥ ማለት ለእናንተ ምንም የሚከብድ ነገር ነው። ማንም እኮ ተኝቶ አይደለም ለውጥን የሚመኘው፣ እየሰራ ነው። ስለ ሰው ጥፋት የምትመኙትን ይልቅ ራሳችን ሰርተን እኔ ራሴ ሰርቼ ራሴ ለውጥ ማምጣት እችላለሁ ብላችሁ አታስቡም እንዴ? እናንተ ምቀኞች ምን ይመስላሉ? በመድኃኒዓለም በቃ ስራቸው የስጥንና ስራ ነው። በቃ ዝም ብለው ተሰራጭተዋል። ሰው በመግደል፣ ኦንላይን በመግባት፣ ሰዎችን በማጭበርበር፣ በማዘጋት፣ ቲክቶካቸውን ዩቲዩባቸውን ሪፖርት በማድረግ በማዘጋት ያልገቡበት የለም እኮ ተሰራጭተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስን በ30 ዲናር የሸጠው የአይሁድ ትራፊዎች ማለት ነው። ምንድን ነው እናንተ ስራ ሆናችሁ ስራችሁ ዝም ብሎ ሰው ማበላሸት ሆነ እንዴ? ሰው መግደል፣ ሰው ምንም ሰው ህይወት ማበላሸት፣ የሰው ዝም ብለው በቃ በቃ። ኧረ በፈጠራችሁ ራሳችሁን ሁኑ። ሰው ራሱን ሲሆን ነው መኖር የሚጀምረው። መኖር ከራስ ይጀምራል። መጀመሪያ ስለ ሰው ከማወቃችሁ በፊት ስለ ሰው የሆነ ምቀኝነታችሁን ከዚህ አውጥታችሁ ጣሉ። እስኪ ሰው መሆን ጀምሩ እናንተ። እንዲህ ኧረ በመድኃኒዓለም ይሁንባችሁ። ለነገሩ እናንተ መድኃኒዓለምን የታውቃችሁ፣ አጋንንትና ሰይጣን መድኃኒዓለምን አያውቅም። ሰምተሃል አይደል? ደግሞ አፍጣትይ ፈጣጣ ምን ይመስላል በመድኃኒዓለም።